ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምናላችሁ። ይህ ዞይ ሚዲያ ነው። እስከ ፊልሙ መገባደጃ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የፊልማችንን እይታ ስንጀምር ከብዙ ዓመታት በፊት ሬቤካ የተባለች ሕፃን ከእንቅልፏ ስትነቃና ግቢ ውስጥ ወደሚገኘው የመዋኛ ገንዳ ስትሄድ እንዲሁም ውሃው ላይ የመጫወቻ ጀልባ ተመልክታ ጀልባውን ለማውጣት በመሞከር ላይ ያለች በድንገት ውሃ ውስጥ ትገባለች። እየዋኘችም ጀልባውን ከያዘችው በኋላ ከውሃው ውስጥ ለመውጣት ስትሞክር አንድ ኃይል ወደ ውስጥ ይስባትና ስትሰምጥ እንመለከታለን። በቀጣይ ትዕይንት ሬይ የተባለው የቤዝቦል ተጫዋች በአሁን ጊዜ ግን በ multiple sclerosis በሽታ ተጠቅቶ መጫወት ያቆመና ባለቤቱን ኢቭን እንዲሁም ሴት ልጁን ኢዚን እንዲሁም ወንድ ልጁን ኤልየትን እንመለከታለን። እነሱም የሚከራይ ቤት ለማየት የ real estate agent ከሆነችው ሴት ጋር አንድ ቤት ውስጥ ሲገቡና እሷም ቤቱን እያስጎበኘቻቸው ቢሆንም እነሱ ግን ቤቱን አልወደዱትም ነበር። በመቀጠልም በመኪናቸው እየተጓዙ እያለ በመንገዳቸው ላይ ደስተኛ የሆኑ ቤተሰቦችን ይመለከታሉ። ከዛም ሬይ የሚሸጥ የሚል ጽሑፍ ያለበት ቤት ተመልክቶ ባለቤቱ መኪናውን እንድታቆም ነግሯት ወደ ውስጥ ይገባሉ። ቤት የምታፋልጋቸው ሴትም ለኢቭ ቤቱ ከተዘጋ እንደቆየ እንዲሁም የሚከራይ ሳይሆን የሚሸጥ እንደሆነና ትንሽ መስተካከል እንደሚያስፈልገው ብትነግራትም ኢቭ ለሴትየዋ ቤቱን እንደወደደችው ነግራት ወደ መስኮቱ ሄዳ ወደ ውጭ ስትመለከት ባሏ የቆሸሸ የመዋኛ ገንዳ አጠገብ ቆሞ ታየውና እሱ ጋር ሄዳ ስለ መዋኛ ገንዳው በማውራት ላይ እያሉ ኤልየት ማለትም ወንድ ልጃቸው እናቱን ይጠራታል። እሷም ባለቤቷን የመዋኛ ገንዳው አጠገብ ትታው ትሄዳለች። እሱም ተከትሏት ሊሄድ ሲል የመዋኛ ገንዳው ውስጥ አንድ ነገር ተመልክቶ የያዘውን ክራንች አስቀምጦ በመንበርከክ ለማውጣት ቢሞክርም አንዳች ኃይል ስቦ ውሃው ውስጥ ይከተዋል። በዚህን ጊዜ የሚወደውን ቤዝቦል ሲጫወት የነበረው ጊዜ በሀሳቡ ይመጣበታል። ከውሃ ውስጥም እንደምንም ብሎ ሲወጣ ባለቤቱና ልጆቹ በድንጋጤ ተሯሩጠው በመምጣት ይዘውት ይሄዳሉ። በመቀጠልም ሬና ባለቤቱ ዶክተር ጋር ይሄዳሉ። ዶክተሯም አሁን ስለ ቤዝቦል ማሰቡን ማቆም እንዳለበትና የየዕለት እንቅስቃሴ ማለትም ዮጋ ወይም ዋና እንዲጀምርና ለትንሽ ጊዜ ዊልቸር እንዲጠቀም ቀጣይ ሳምንትም በድጋሜ እንዲመጣ ትነግረዋለች። ሬና ባለቤቱ ሆስፒታል ውስጥ ሆነው ቤቱን እንደወደዱትና ገንዳውም ከህመሙ ለማገገም እንደሚጠቅመው ያወራሉ። ባለቤቱም ብዙ ጊዜ ልጆቿን አዲስ ትምህርት ቤት ማስገባትና እሷም አዳዲስ ጓደኞችን መልመድ እንደሰለቻትና ቤቱን ገዝተው መግባት እንዳለባቸው ተነጋግረው ይስማማሉ። በቀጣይ እቃቸውን አዲሱ ቤታቸው ሲያስገቡና ቤታቸውን ሲያስተካክሉ እንመለከታለን። ሴት ልጃቸው እዚህም አዲስ ትምህርት ቤት ትገባለች። ሎከሯን በማስተካከል ላይ እያለች አንዱ ይተዋወቃትና የውሃ ዋና ፕሮግራም ስላለ ሲጋብዛት እሷም በፍቅር ዓይን ስትመለከተው እናያለን። ሬና ቤተሰቦቹም ግቢያቸው ውስጥ የሚገኘውን የመዋኛ ገንዳ ሲያጸዱ ሬ የመዋኛ ገንዳው መሃል ላይ የሚገኘውን ቀዳዳ እጁን ወደ ውስጥ በመክተት ለማጽዳት ሲሞክር ያላወቀው ነገር እጁን ይቆርጠዋል። ሁሉም ተደናግጠው ወደ እሱ ይመጣሉ። የሚያጸዱ ሰዎችም አምጥተው የመዋኛ ገንዳውን እንዲጸዳ ያደርጋሉ። ከዛም ሁሉም የመዋኛ ገንዳው ውስጥ እየገቡ በደስታ ይዋኛሉ። ለልጆቻቸውም ሳንቲም እየወረወሩ ሳንቲሙን ከውሃ ውስጥ እንዲያወጡ እያደረጉ መጫወታቸውን ይቀጥላሉ። ምሽት ላይም ኢቭ ስራዋን ከሰራች በኋላ ለብቻዋ ስትዋኝ ባሏን ፊት ለፊት ቆሞ ያየችው ቢመስላትም ቦታው ላይ ግን ምንም ነገር አልነበረም። ወዲያውም መብራቱ መጥፋትና መብራት ሲጀምር በድንጋጤ በፍርሃት ውስጥ ሆና ወደ ቤቷ ትገባና ባሏን ከጥቂት ደቂቃ በፊት ውጪ ላይ ከነበር ብትጠይቀውም እሱም እንዳልወጣ ሲነግራት ግራ የመጋባት ስሜት ውስጥ ትገባለች። በመቀጠልም ድመታቸው ውሃው ውስጥ የመጫወቻ ጀልባ ስትመለከትና ጠዋት ላይም ድመቷ እንደጠፋችና ሁሉም ሲፈልጓት እንመለከታለን። ሬይም ቤት ውስጥ ሆኖ የተጠቀለለውን እጁን ሲፈታው ምንም አይነት ቁስል እንደሌለው ሲያይ ግራ ይጋባል።